የሴቶችን ጥቃት በሚመለከት ማህበረሰብስ ያለው ግንዛቤ ምንድን ነው? ያስቀኛል እኮ የኢትዮጵያ ማህበረሰብ። ሴቶቹ እራሳችሁ ጥቃትን የምታበረታቱ ሰዎች አላችሁ። እራሳችሁ ማለት ነው። ሴቶች ላይ ጥቃት ደረሰ ሲባል ስንቷ ሴት ናት በስነ ስርዓት concerned ሆና ይሄን ነገር፣ እኔ በጣም ስለማዝንም ነው እንደዛ ብላችሁ፣ concerned ሆና። ሞት እኮ ዝም ብሎ ብልጭ አይልም እኮ። ሞት የመኪና አደጋ ብልጭ የሚለው እንደዛ ሲሆን፣ ቤት ውስጥ በ domestic violence ሰውየው ሚስቱን ገደላት ከተባለ እኮ ሞት ዛሬ ዝም ብሎ ከመሬት ተነስቶ ሴጣን ሹክ ብሎት ግድል አይደለም እኮ የሚያደርጋት። ከዛ በፊት መዓት ጥቃት አለ እኮ፣ መዓት ዛቻ አለ እኮ፣ መዓት ድብደባ አለ እኮ። ቤተሰቦቿ ጋር ትሄዳለች፣ ይመልሷታል እኮ። ሂጂ ግድ የለሽም፣ ትዳርሽ ይበልጥብሻል፣ ሂጂ ግድ የለሽም። ስንት ድብደባ ስብርብር አድርጓት ሰውየው ተመልሳ ትሄዳለች። ፊትሽ እንደዚህ ተዥጎርጉሮ ስንት ቦክስ ተመተሽ ለልጆቼ ብዬ ነው። ልጆችሽ እንደዛ ተዥጎርጉሮሽ አቦ ሸማኔ መስለሽ ሲያዩሽ ነው የሚሻልሽ። ለልጆችሽ ብለሽ ነቅለሽ አትወጪም እንደ ከቤት? ይሄ የምትወቀሱበት ነው አንዱ ነገር እኮ። ለሞት ምንም አይነት excuse የለውም። ምንም አይነት ሰበብ ሊደረደርለት አይገባም። በምንም ተአምር የማንም ጥፋት ሊባል አይችልም፣ ሊፈጠርም አይገባም። ይሄ ይታወቃል። ሌላው ደግሞ ሴቶች ያልኩሽ አንቺ ተጎጂዋ ነሽ፣ እሺ ጥለሽ ሂጂ ያልኩሽ፣ ከአንቺ ሌላ የሆኑት ሰዎች ጓደኞችሽ፣ እናትሽ፣ ቤተሰብሽ ያ ጥቃት ሊፈጸም ዳር ዳር ጋር ሲደርስ የሚነግሩሽ ነገር እኔ በጣም ነው እኮ የሚገርመኝ እኮ። ልክ አይደለም፣ እንዴት ይመታሻል ብሎ ምን ማገላገል ሲገባ ተው father ይመጣል፣ ነገር አታባብሱ ያለ ነው። ምን ባል እጅ ላይ ምን ሰንዘር ያደርጋል? ምን እናንተ አሁን እንደው አላኩሳችሁ ቁም ነገር መስራታችሁን ሂጂ ተመለሽ ልጄ ሂጂ። በሚቀጥለው ስትመለስ በሳጥን ትመጣሉታለች። እኔ መሰልጠን መቼ ነው እዚህ ማህበረሰብ ውስጥ ቢገባን? ግን መሰልጠን እኮ የሚባለው ሰዎች መከባበር ሲችሉ ነው። መጀመሪያ አንዱ አንዱ ሰው ማክበር ሲችል ነው መሰልጠን ማለት። ካላከበረ ስልጣኔ በጣም ከባድ ነው የሚሆነው። ፖሊስ ጣቢያ ህግ አስፈጻሚ ጋር ስትሄድ የሴቶች ጥቃትን እንደ እንትን አያዩትም። ተደብድባ ሄዳ ልትከስ ትችላለች። ባልሽን ነው ልትከሽ የመጣሽው? አዎ። ያው ነገ ጠዋት ተመልሳችሁ አንድ ላይ የምትቀመጡት እኛን እዚህ ጣጣ ውስጥ ለማስገባት ነው። ለማንኛውም ቃልሽን ስጪ። ከዚህ በፊት መጥቶሽ ያውቃል? ያው አልፎ አልፎ። ተይ እንጂ፣ ምን ሲያልፍ፣ መኪና ሲያልፍ፣ ሰው ሲያልፍ፣ ምን ሲያልፍ ነው የሚመታኝ? እንዴ ታታላግጥ እንጂ አንተ። እንደዚህ ቃል ግንዛቤያችሁ በጣም ትንሽ የወረደ፣ ድንግጥ እንኳን አትሉም። ብዙ ጊዜ ባስገድዶ መድፈርም እንደዛ ሳወራ ነበር። ተደፍሬ ነው ብላ ስትመጣ አንቺን የሚያክል ሴትዮ ኧረ ተይ፣ አያምርም እንዴ በአንቺ አያምርም። ስንት ዓመት ሲሆን 25 እና በ25 ይባላል። ኧረ በጣም ነውር ነው። ድርጊቱን የመስማት የህግ አስፈጻሚ አካል ምን ያህል ለሴቷ ነቅቶ ድርጊቱን ይሰማል፣ ምን ያህል ቃሏን ይቀበላታል። አልቅሳ ተደብድባ የምትመጣ ሴትን ምን ያህል ታስተናግዳላችሁ? ተመልሰሽ መንገድ ላይ ራሱ ያሏት ሴት ምንድን ነው? ወንድ ሴትን በአደባባይ መሀል አዲስ አበባ ሰለጠነ የሚባል ሀገር በጣም ሰልጥኗል፣ በቃ እንትን ብሏል። በጥፊ ወልውሎ እንደዚህ በጠረባ አስፋልት ላይ ሲያነሳት ወንዶቹ እንደዚህ ብላችሁ የምታልፉት ሁላችሁ ተው የሚል ሰው የለም። ይዞ ለግ ምንድነው ሲባል በወንድና ሴት መሀል አልገባም፣ ነገ ጠዋት ተመልሳ እሱ ጋር ነች። እሱ ጋርም ትሁን ትዘለውም በጀርባዋ ከፈለገች። እንደ ዜጋ ግን የሰው መብት ሲጣስ አስፋልት ላይ ሲደበደብ ቢያንስ እንደ ዜጋ ትክክል አይደለም የተሰራው፣ እንደ ኢትዮጵያዊ ተዉ ይባላል። እሱ ሁሉ በሌለበት አሁን ሴቶች በየቤቱ እየተገደሉ ነው። ሰሞኑን ፌስቡክ ላይ የምንሰማው ወሬ ይረብሻል። በአሰቃቂ ሁኔታ ህይወቷን አጠፋው፣ በሰዓት እንደዚህ አድርጎ ምናምን፣ እኔ ለመናገር ቢከብደኛል። በቃ በሳምንት ሁለት incident፣ ሶስት incident በጥይት ደብድቦ ገደላት ተባለ። ምንድን ነው የነካን? ምንድን ነው የሆነው? እንደዚህ አይነት ነገር ምንድን ነው ይሄን የሚያመጣው ምንድን ነው? የወንዶቹ attitude ምንድን ነው ችግራችሁ? ምንድን ነው ችግራችን? ግንዛቤው ምንድን? ይሄ እኮ ስናድግም ሴት ልጅ እናከብረው ነው እንዳልደግ ነው ሲጀምር። እንደው source ኡን እንቅረፈው። ይቀጣ ይቀጣ fine ይቀጣል እኮ። ምንጩ ካልተቀረፈ ግን መቀጣቱ ትርጉም የለውም። በፊት ሲቀጣም አይነገረንም። በቁጥጥር ስር ዋለ ነው የሚባለው። ልክ እንደ ዣንጥላ ዋለ ይባላል። ይፍተፈታ ሾልኮ ይሂድ፣ መጥተው እዛው ፍትፍት ሰጥተው ያኑሩት አይታወቅም። ታሰረ፣ ተፈረደበት የለም። አሁን ተፈረደበት ይባላል። ተፈረደበት መባሉ ጥሩ ነው ለቤተሰብም ለሌላውም ሰው satisfaction፣ ህግ ስለመኖሩ ምስክር ይሆነናል። እሺ ድርጊቱን ከስሩ ለመንቀል ግን በቂ አይደለም። የሀሳብ የ attitude ለውጥ የግንዛቤ ለውጥ እኮ መምጣት አለበት እኮ እዚህ ሀገር ውስጥ። ይሄ በጣም ለመስማት አሳፋሪ ነው። ሴቶቹ የምተነትኑት ሰዎች፣ የህግ ባለሙያ የምትሉት ሰዎች ወረታችሁን ስበሩት እስቲ በእናታችሁ። በጣም ወረተኞች ናቸው። የመጨረሻ የኢትዮጵያ ህግ ባለሙያዎች የእንትን ባለሙያ ሴቷ እንትን ብላ ይገርምሃል፣ መብቷ economic independence ስለሌላት ወንዱ ትንታኔማ ስንት ሰው ይሰጣል እኮ ትንታኔ። ልተንትንልሽ ነው የተነስቻው ስለ ወንድ ልጅ ሳይኮሎጂ አስተዳደጉና አመጣጡ ከሲግመንድ ፍሮይድ ጾታ እንትን ምናምን ጀምሬ በጣም ቀላል ነው ትንታኔ። መፍትሄ ምን ያህል practical ናችሁ? Legal consultancy በመስጠት ንቃት በመስጠት ሴቷን እንደገና ደግሞ የ psychological ስልጠና የምትሰጡ ሰዎች፣ የስነ ልቦና ስልጠና የምትሰጡ ሰዎች ጠንካራ እንድትሆን ማድረግ። ሁለት ሶስት አራቴ ከመታሽ በአምስተኛ ፊትሽን በቦክስ ከሰበረሽ ጉንጭሽን ይገልሻል። ነገ ጠዋት ጥለሽ መውጣት አለብሽ። በጣም ያሳምማል እንደዚህ አይነት ነገር። ይሄንን ነገር ማስተካከል practically መልፋት መሬት ላይ መውረድ ይፈልጋል። ቴሌቪዥን መብራት ስር መተሽ ዘንጠሽ ሊፕስቲክ ተቀብተሽ መተሽ መግለጫ መስጠት አይደለም። መግለጫ ጠላድ በቃ መዓት መግለጫ ነው የሚሰጠው። ሰው ከሞተ በኋላ መግለጫ የሚሰጠው፣ ፖሊስ ማሳወቅ፣ ፖሊስ የሚደርስልሽ incident ኡ ላይ የሚደርሰው ከሞትሽ በኋላ ነው። ቀድሞ ነው መንቃት። ቀድሞ ለማንቃት ግን ምን እያደረግን ነው? ሴቷም ነቅታ እንደዚህ አይነት አዝማሚያ ስታይ እንድትሄድ፣ ማህበረሰቡም እንዲነቃ፣ ወላጆች እንድትሰበስቡ፣ 40 ዓመትሽ ቢሆን እናትሽ ካሉ ልጃቸው ነሽ፣ ልጅ ነሽ እናቴ፣ ነይ ወደ ቤትሽ፣ ይቅርብሽ፣ ይገልሻል፣ ልጄ መልስልኝ ብለው የሚቀበሉ እናት ያስፈልጋሉ። ግድ የለም ትዳርሽ ይሻልሻል፣ ሂጂ፣ ግድ የለሽም፣ አንገትሽን ደፍተሽ እንደው እንዲህ እኮ እየሆንን ነው እኛ የሚያሳልፍ ነው የሚሉ እናት ትክክል አይደሉም። እርሶ በትክክል በቃ ልጅቷን ሊያስገድሏት ነው። በቃ ይሄ ነገር አለ። እንዲህ አይነት ወሬዎች መስማት የለብንም በዚህ በሰለጠነ ዘመን። ከአድራጊው ደጋፊው ያሳዝነኛል። ወንጀል በየትኛውም ሀገር ይደረጋል። አዲስ ነው እያልኳቸው አለ። ከሰማይ ወረደ ወንጀል አይደለም እኮ ይሄ። የወንጀል ድርጊት ሁሉም ሀገር እኮ ይደረጋል። የወንጀል ድርጊት ሲደረግ ግን፣ ሌላ ሀገር ሲደረግ ግን why, how could he, oh my God ምናምን ይላሉ ሰዎች። አይ it's okay, probably እንዲያርጋው ሊሆን ይችላል፣ probably she's እንትን የሚል ሰው የለም ጭራሽ። በቃ ነውር እኮ ነው አይባልም እኮ፣ አለመሰልጠን እኮ ነው። እና ነገ ጠዋት እኔም ባረገው አትፍረዱብኝ የማለት አንድምታም አለው ደግሞ ነገሩ ስተረጉሙ ሳፍታታው። ነገ ጠዋት አንተም ብታደርገው እንዲባልልህ መስሎ ነው አሁን ለአንተ ቤት አቃጥላው ይሆናል ነገ ጠዋት። ስለዚህ እኔንም ብታቃጥይኝ እንዲህ ብሎ comment ከሰጠው አጠገብ ያለች ሴትዮ ራሱ ፍሪ። እኔንም ብታቃጥይኝ ነገ ጠዋት ቃታ መዛዥ ነኝ እኮ ነው ነገሩ እኮ ስንበታት ነው። ይሄ አመለካከት በጣም ሊርቀን ይገባልና ሌላው ደግሞ የህግ አፈጻጸሙን በሚመለከት ቅድም ነካክቸው ነበር ስጀምር። የህግ አፈጻጸሙ ምን ድረስ ይደርሳል የሚለውን በሚመለከት ሴት ልጅ ባሏን በምትከስበት ሰዓት በግል አቤቱታ ነው ክስ የሚከሰው ይባላል በአብዛኛው። አንዳንድ ሰዎች አቃቤ ሕግ ይህንን ክስ መመስረት አለበት ይላሉ። By the way እኔ እስማማለሁ። መንገድ ላይ ድርጊት ሲፈጸም፣ ወንጀል ሲፈጸም፣ እኔ አንዲትን መንገድ ላይ የምትሄድ ሴት ብደበድባት፣ ስለ ኢትዮጵያ ሕግ ልንገራችሁ የተወሰነ ነገር። አንዲትን ሴት ብደበድባት መንገድ ላይ የምትሄድ ሴት ፖሊስ ይዘኛል። አላቃትም፣ ሴትየዋን አታቀኝም። ደብድቤያታለሁ። ፖሊስ ይዘኛል። ቃል እሰጣለሁ። ፖሊስ ጣቢያ ሄጄ አቃቤ ክስ ይከፍትብኛል። ፍርድ ቤት እቀርባለሁ። እንደ ክስ ቻርጄ ይፈረድብኛል። ቀላል ድብደባ፣ ከባድ ድብደባ፣ አካል ማጉደል፣ ጥርሷንም ካወለኩት ምናምን፣ አይኗንም ካጠፋሁት ከባድ አካል ጉዳት፣ whatever እንደ ስራዬ። The same thing፣ ይሄው ራሱ ተመሳሳይ ምሳሌ ላድርግላችሁና ሴትዮዋ ሚስቴ ናት እንበል። እንደዛ ከሆነ ፖሊስ አይከሰኝም። የግል ተበዳይ አቤቱታ ማቅረብ አለባት ሄዳ። በግል ተበዳይ case ነው፣ በግል ተበዳይ አነሳሽነት ነው ክሱ የሚመሰረተው። ይሄ ትክክል አይደለም። ምንድነው ዓላማው? Motive ይገባችኋል። እኔም ተረድቼው ነው እኮ። ያው ሚስቱ ስለሆነች ፖሊስ ሄዶ መሀል ላይ ሲከስ ያው ትዳሩ የሚቀጥል አይነት ነገር ከሆነ ያው መጎራበጥ ነገር እንዳይመጣ እሷ ራሷ ትክሰስ ጨክና። ምክንያቱም ከከሰስክና ካሳሰርከው በኋላ መቼም ትዳሩ ይቀጥላል ተብሎ አይገመትም። ስለዚህ እዛ level ጋር ከመድረሳቸው በፊት ፖሊስ ጣልቃ ገብቶበት በፖሊስ አስያዝሽኝ ምናምን ብሎ ወደ ፍቺ ከሚሄዱ ድንገት ድብደባውን ትታው በቃ ይቅርታ አድርጋለት ጥርሷን አውልቋታል እኮ፣ ሶስት ጥርስ አውልቆ አይኗን አጥፍቶታል እኮ። ምን ይታሰባል? ይቅርታ አድርጋለት አብረው መቀጠል ከቻሉ እኛ ጣልቃ አንገባም አይነት ነገር ነው። ይሄ ትክክል። ይሄ የሚፈጥረው ቀዳዳ በጣም ብዙ ማገናዘብ የማይችልና ቁመቱ ረጅም ሆኖ የህፃን ልጅ አእምሮ ያለው ወንድ ልጅን የመደብደብ license እንደመስጠት ነው። ይደበድባል፣ አፈር ዱሜ ያበላታል። 15 ሽማግሌ ይልካል፣ የእሷን እናት ጨምሮ። ለልጆችሽ ብለሽ እንግዲህ ለልጆችሽ ብለሽ አራት ልጅ ጥለሽ የት ትሄጃለሽ? ለልጆችሽ ትገባለህ ተመልሰህ። ልጆችሽ ይቀብሩሻል መጨረሻ ላይ። ይሄ ነው እኮ የሚያሳዝነው እኮ። እንደዚሁ አራቱ ብዙ ሩቅ ሳትሄጂ መንቃት አለብሽ። ሁሌ የምለው ነገር ነው። ምናልባት በጣም harsh ንግግር ጨካኝ ሊያስብል ወይ ደግሞ ወይ አይባልም ሊያስብል ይችላል። ግን ግልጹን ነው የምነግራችሁ። ሰው መውደድም መጥላትም መቻል አለበት። ፍጹም አፍቃሪ ሁን የሚለው ይሄ ሃይማኖታዊ መጽሐፍት ላይ የተጠቀሰ ነገር ነው። ማንም ፍጹም አፍቃሪ የለም፣ እግዚአብሔር ብቻ ነው probably in that case ሊሆን የሚችለው። አልሆንም፣ አልፈልግም ሲጀመር መሆን። የሚወዷችሁንና treat የሚያደርጓችሁን ሰዎች በስነ ስርዓት treat ታደርጋላችሁ፣ ትወዳላችሁ፣ እንደዚህ አይነት ልብ ያላችሁ። የሚጨክኑባችሁንና የሚያብጠለጥሏችሁንና ዝቅ የሚያደርጓችሁን ሰዎች ደግሞ የማይሰማ ድፍን የሆነ በጣም ሸካራ ልብ ሊኖረው ይገባል ሰው። እኔ ሲመስለኝ የግሌ አመለካከት ነው። ስለዚህ እዚህ ጋር ሰው ቢላ እየሳለልህ አንተ አፍቃሪ አፍቃሪ እንደዚህ መጫወት እዚህ ጋር በሆነ አፍ ቢላ እየተቀጠቀጠልህ አንተ እንደ Tom and Jerry ልብ ፒው አድርገህ ትሄዳለህ፣ ትደፋለህ። ይሄ እንደዚህ አልደግፈውም። ማንም ሰው ጾታዊ ጥቃትን መታገስ የለበትም። ምንም ለአንድ ሰከንድ መታገስ የለበትም። ይሄ በትክክል ሊታወቅ ይገባዋል። Normally አሁን እንደዚህ አይነት harsh measure ነው ያልተደረገው። ይሄንን አሁን እኔ ያልኩትን ቃል የሚል ባለስልጣን ሰምቼ አላውቅም። ልንገራችሁ፣ አሁን እኔ ያልኩትን የሚል የሴቶች መብት አቀንቃኝ ነኝ ባይ ሴት ሰምቼ አላውቅም። ተኳኩለሽ በዚህ ቁጭ ብለሽ ተሽከርካሪ ወንበር ላይ ስታወሪ ያው ካለው ሁኔታ አንጻር ከሀገራችን ወቅታዊ ነባራዊ ምንም የማይገቡን ቃላት፣ ከቦክስ ጋር የማይገናኙ፣ ከጥፊ ጋር የማይገናኙ ቃላት ነው የምታወሩት። እዚህ ጋር በተግባር ያለው ጥፊ ነው። ጥርስ ወልቆ ነው እንደዚህ ዘጭ ብሎ። አንቺ የምታወሪው በሀገር ነባራዊ ሁኔታ circumstantial evidence እንትን አድርገን sacrifice። ኧረ ሴትዮዋ ጥርስ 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 ስለ ጥርስ ስለ ጥርስ እንዴ ምን ማለት ነው ይሄ? ተበጥርቀሽ ስለ circumstantial እንትን ተሽከርክረሽ መልክ ሰርተሽ ትሄጃለሽ። መልኳ ናታ ጥርሷ ባዶውን ቀርቶ ሴትዮዋ መሳቅ ተሳቃ ስንት ዓመቷን ትቀመጣለች። አልተግባባንም ጭራሽ። ግልጹን የምትናገሩ ከሆነና አቋማችሁን ገልጻችሁ ይህን ነገር እንታገላለን የምትሉ ከሆነ ተጋፈጡ የምትጋፈጡትን ነገርና እነዚህ ሰዎች ነፃ አውጧቸው። አለበለዚያ የማታረጉት ከሆነ ደግሞ አርፋችሁ ቤታችሁ ቁጭ በሉ። Relevant ያልሆነ ምንም የማይገናኝ ከሴቷ ቁስልና ህመሟን address የማያደርግ መግለጫና ትንታኔ አትስጡ እየወጣችሁ። ተቆርቋሪ ነን ባዮችም ሚኒስተሮችም whatever ነን ባዮችም መስጠት አያስፈልገውም። በዚህ ደረጃ ዝም ይሻላል። አንዳንድ ስራዎች ደግሞ ሲከለከሉ ታያለህ። እኔ ባለፈው ማንስቼ ተናግሬዋለሁ። እዚህ ጋር ማንሳት የምፈልገው ነገር አለ። ከተማችን ውስጥ ዓለም ላይ በነገራችን ላይ የተለያዩ regulation ኖች አሉ። ከተሞች ከከተሞች ልምድ ይቀስማሉ። አዲስ አበባ ከተማ ልምድ በጣም ትቀስማለች። For that matter ኢትዮጵያ በጣም ቀሳሚ ናት። በነገራችን ላይ ንብ አበባ አይቀስምም። ኢትዮጵያ ልምድ እንደምትቀስመው ከጀርመን ቀሰመች ነው ደግሞ ከማይሆን ቦታ ነው የምትቀስመው ሄዳ። የእንትን ሀገር አሰራር ተሞክሮን ወስደን የህንድን ኡታር ፕራዲሽ ግዛት ተሞክሮ ወስደን ይላል በፊት መንግስት። የህንድን አንድራ ፕራዲሽ እና ኡታር ፕራዲሽ ግዛት ተሞክሮ የምትወስደው ምናችን ይመሳሰላል ከኡታር ፕራዲሽ ጋር? እኛና ህንድ ባህላችን አይመሳሰል፣ ሃይማኖታችን አይመሳሰል። የሆነ ውሳኔ መወሰን ስፈልግ እንትን ማድረጉ ነው። አሁንም ከተማ ውስጥ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ በጣም ግርም ያለኝ ውሳኔ ባለፈው የተለያዩ ሀገሮችን ልምድ ወስዶ መሆኑን አውቃለሁ። የወሰነው ውሳኔ ሌሎች ሀገሮች ላይ ተወስኖ አውቃለሁ። ከዚህ በፊት ኮሎምቢያ ተወስኗል። እንግሊዝ ሞክረዋለች፣ አልተሳካም። ባንግላዴሽ ሞክረዋለች፣ አልተሳካም። ታይላንድ ሞክረዋለች፣ አልተሳካም። በተለይ ደግሞ ኮሎምቢያ ቁጣ አስነሳ፣ ረብሻ አስነሳ። ሞተር ብስክሌቶች ከተማ ውስጥ ብቻቸውን ሌጣቸው መለመላቸው እንዲሄዱ፣ ሰው መጫን አይቻልም ሞተር ብስክሌት ላይ። ሞተር ብስክሌቱ የተሰራው ከኋላ አንድ ሰው እንዲያሳፍር ነው። በነገራችን ላይ ሁለት ሰው ነው ሞተር ላይ የሚሳፈረው። ሁለት ናቸው የሚጫኑት። አንዱ ይነዳል፣ አንዱ ይጫናል። መኪናው ሞተር ብስክሌቱ የተሰራው ይሄ ነው። በነገራችን ላይ scientifically ሞተር ብስክሌት ያለው ratio፣ የ body ውና የሞተሩ ratio ያለው ratio ከመኪና አንጻር ሲነጻጸር safety የሞተር ብስክሌት ይበልጣል። ይህንን ማንም ባለሙያ ሰው check ሊያደርገው ይችላል። ከምን መነሻ እንደዚህ ብላችሁ ወሰናችሁ? ጭራሹንም አይታወቅም። ተሞክሮ ይመስለኛል መነሻው የተሰጠው መነሻ ግን ልንገራችሁ፣ አደጋዎች ስለበዙና አዲስ አበባ ከተማ ውስጥ የወንጀል ድርጊት ያው ገበያ ነው፣ ዲያስፖራዎችም ስለሚመጡ የወንጀል ድርጊት ስለበዛ። ኧረ ተው ተው። ባለፈው የዛሬ ስንት ዓመት ወንጀል በዛ ተብሎ ሞተር ብስክሌት መሰብሰብ፣ ፖሊስ ስራው ምንድን ነው? ፖሊስ ወንጀል አይዝም እንዴ? አይከታተልም? አይይዝም? ትራፊክ ፖሊስ መንገድ ላይ ቆሞ መኪኖችን ብቻ ሌላ ቶን አልናገርም፣ ሌላ ነገር ቢያደርገው ያን የሚያክል ሞተር ብስክሌት ይዞ እንደው ወንጀል እንኳን ሲፈጽም አሳዶ አይዝም እንዴ? አይመረምርም እንዴ ፖሊስ? ከዛ ውጪ ምን ማለት ነው? ወንጀል በዛ ተብሎ መከልከል፣ አደጋ በዛ፣ safety አታስተምሩም እንዴ? መንጃ ፈቃድ ያላቸው ብቃት ያላቸው የሞተር አሽከርካሪዎችን ፍቃድ አትሰጡም እንዴ? በገንዘብ እየተላከ license ከሚወጣ ፍቃድ ያለው ሰው መስጠት፣ ሄልሜት ማስተማር፣ በስነ ስርዓት መቆጣጠር፣ ማሰራቸውን ማድረጋቸውን፣ ሌላ ሌላ ነገሩን ትራፊክ ፖሊስ ወጥሮ እንደሚቆጣጠር ለዚህ ልጆች safety ውን መቆጣጠር። Safety ውን ከተቆጣጠር አደጋ ይቀንሳል። ወንጀል ድርጊቱን ፖሊስ ከተከታተለ ወንጀል ይቀንሳል። ከዛ ውጭ ግን ሰርቶ የሚበላው ሞተረኛ ሰው ምን ይስራ? እኔ እኮ እንደዚህ ይደረጋል እንዴ? እንደዚህ እኮ አይደረግም እኮ። ምንድነው ልምድ መሆኑ ነው። አሁን እንግዲህ safety ከዲያስፖራዎች መምጣት ጋር ተያይዞ okay። ስለዚህ እነሱ ሲመጡ ነው ወንጀል የሚፈራው እዚህ ከተማ ውስጥ ማለት እኮ ነው እንጂ ከዛ በፊት ዲያስፖራ ያልነበሩ ሰዎች የምርም ወንጀል ቢኖርና ስንዘረፍና እንትን ስንል ብሎ ለውጥ የለውም ለኛ። ባለፈውም የዛሬ ስንት ዓመት ሞተር ይከልከል ሲባል ይሄው ራሱ የአዲስ አበባ ትራንስፖርት ቢሮ ተመልሶ ተጸጽቶ አስተካክሎ ነገሮችን ሌላ መልስ ሰጠ። አሁንም ተመልሶ ራሱ ይሄው ቢሮ እዚህ ቢሮ ውስጥ ያለው ኮሽታ ምንድን ነው? ንፋሱ ከባድ ንፋስ ገብቶባቸዋል። እስቲ ተረጋጉና አስቡበት። ወገኖቻችን ናቸው ሞተር ብስክሌት የሚያሽከረክሩት፣ ሰው የሚጭኑት፣ ገንዘብ የሚያገኙት፣ ታክስ የሚከፍሉት 3 ቁጥር ነው ታርጋቸው። በነገራችን ላይ ግብር ይከፍላሉ። ከስራ እድል ፈጠራ ጋር ተያይዞ በጣም ብዙ ነገር ያስፈልገናል። ስራ እድል ፈጠራ ይሄ ባለበት ሀገር ላይ ተነስቶ አንድ ዘርፍ መከልከል ትክክል አይደለም እያሉ በተለይ ሞተር ተጉላላ ሞተር የመጨረሻ በቃ ክልክል ነው። እሺ ንዱ፣ እሺ ሰማያዊ ልበሱ፣ እሺ ሞተራችሁ ላይ ምን የመሰለ ያማሃ ሞተር ዳማ ቀለም ቀቡት በሰማያዊ፣ እሺ ጥፋት ነው። በነገራችን ላይ ያን የመሰለ ሞተር ብስክሌት ወይ ቢጫ ቀቡ ነጭ ቀቡ ይባላል። ዳማ ቀቡ ብለህ የጠንቋይ ይመስል አዥጎርጉረ ሞተሩ እሺ ቀቡ። በማህበር ተደራጁ። ሰላም ማህበር፣ ቆቅ ማህበር፣ ወፍ ማህበር፣ ንስር ማህበር፣ ምናምን ማህበር፣ የማህበራት እንስሳት አልቀው ወፎች አልቀው በቃ ሳር ቅጠሉ አለቀ በማህበር ብዛት። ከዛ GPS አስገጥሙ፣ እሺ ሰው አትጫኑ፣ እሺ ጫኑ፣ እሺ ምን ማለት ነው? ዜጎች አይደሉም እንዴ? ግራ ገባኝ እኮ አሁንስ። ተጠንቶ ይወሰን እንጂ ጎበዝ፣ ተጠንቶ ታስቦበት ወረቀት ላይ አልቆ አንድ ባለስልጣን ሲመደብና ስሜታዊ ሲሆን አይደለም የሆነ ውሳኔ የሚወስነው። የአንድ ግለሰብ ስሜት ተከትለን ከሆነማ አገር አይደለም ትዳር ነው የሚሆነው እኮ። የአንድ ግለሰብ ስሜት ተከትለን ትዳር ራሱ የሁለት ግለሰብ ሆኗል። ተመካክረን ነው። ዝም ብሎ ሞቅ ሲል የሚወሰን ነገር አይደለም። ምንድነው ምክንያቱ? የማያሳምን ውሃ የማይቋጠር ምክንያት፣ አደጋ ስላበዛ አደጋ ምክንያት ስለሆነ አደጋ እዚህ ከተማ ውስጥ አንደኛ ሲኖትራክ አደጋ ያደርሳል። አይሱዙ ህዝብ ጨርሶ ነበር። ስንቱን ከልክለችዋል። ይከልከላ ሲኖትራክ ቀጥ ይበል፣ ሁሉም ሲኖትራክ አይሱዙም ቀጥ ይበል። እንደዛ ከሆነ ወንጀል ይሰራል። ወንጀል በቪትዝም ይሰራል፣ በተለያየ ነገርም ይሰራል። ቪትዝም ይቁም እዚህ ከተማ ውስጥ እንስማማ እንደዛ። ስለዚህ ይሄ ነገር መስተካከል መታረም አለበት፣ መጠናት አለበት፣ ወረቀት ላይ ማለቅ አለበት። እቺ ሀገር ስራ ያስፈልጋታል። አሁን ስራ በሌለበት ሰዓት ሰው ስራ አጥቶ እየነሆለለ ማስታወቂያ በማየት አንገቱ እየተቀጨ ብዙ ሰው እኮ በቃ አሺ ቤት እኮ ሜዳዋን ማስታወቂያ ማየት እኮ ነው። ወደዚህ ዞረ እኮ የኢትዮጵያ ሕዝብ እኮ ወደዚህ ዞረ እኮ በማስታወቂያ ቦርድ በማየት እኮ። እንደዚህ አይነት ጊዜ ላይ ሰርተው የሚበሉ ሰዎችን አትጫን ሰው እንደዚህ አታርግ ሰው። አመቱ መጨረሻ ላይ ግብር ታልፈዋለህ አንተ አታልፈው፣ አንገቱን ይዘህ ነው የምትቀበለው ግብር። ስለዚህ ይሄ ነገር መስተካከል አለበት። ብሶት ማሰሚያ ቦታ አጡ ልጆቹም የት ያሰሙ? ቆመው መንገድ ላይ እንደዚህ ተገትረው አያሳዝኑም? ስራ ይዘው ሞተር ብስክሌት ይዘው ነዳጅ ሞልተው ዳማ ቀብተው ምን የመሰለ ሞተር እነሱ ራሱ ቆቅ ማህበር ተብለው ተደራጅተው ያልፈጠረባቸውን ሊሰሩ እኮ ነው እንጂ ቆቅ ማህበር ወዶ ወዶ ነው። ቆቅ ማህበር የሰው ልጅ የሚገባው ወዶ ወዶ እኮ አይደለም። ቆቅ ማህበርና ዳማ የጠንቋይ ቀለም የመሰለ ውስጥ የሚገባው። መጀመሪያው ምስላችን ነው እንደምትመለከቱት ነው። ይሄ ምስላችን እንግዲህ ስለ ትምህርት ጥራት ብዙ አወራን። በነገራችን ላይ ክቡራን ስለ ትምህርት ጥራት ያላወራንበት ቀን የለም። ሰሞኑን የመውጫ ፈተና exit exam ተጀመረ። ዩኒቨርሲቲዎቻችን ላይ exit exam ተጀመረ ማለት ምንድነው? ተማሪዎች ብቁ መሆናቸውን ለማረጋገጥ ፈተና ተፈትነው ነው ከካምፓስ የሚወጡት። በጤና ዘርፍ exit exam ተሰጠ። ጉዳችሁን ሰምታችኋል። ግን እንዴ ዝም ብለን ስንስቅ እስካሁን ድረስ በጤና ዘርፍ ተሰጠ exit exam። 30% ተማሪዎች አለፉ፣ 70 ወደቁ። Exit exam መውጫ ነው እንግዲህ የጤና ባለሙያ ነው። እኔ ይሄንን ነገር ሰሞኑን በተለያዩ ሚዲያዎች ሲዘገበም ሰማሁ፣ አየሁትም ጉዳዩን ከኦንላይን ዘገባዎችም አነበብኩኝ። Exit exam ኡ ባይኖር ኖሮ፣ የመውጫ ፈተናው ባይኖር ኖሮ እነዚህ 70ዎቹ ሰዎች ጨርሰዋል ተብለው ሐኪም ተብለው ሊወጡ አልነበረም? እኔ አልነበርኩም ተወጊ መርፌ። እንዴት አይነት ነገር መጣብን። ስለዚህ ጥራቱ መታየት አለበት በጣም። ይሄ አሁን አንዱ ያሳያል። ተመራቂዎች ናቸው እዚህ ፎቶ ላይ የምታዩት። እንዳው የመጀመሪያው ስሙን ተውት፣ ከታች የምትጽፉት መፈክር በአማርኛ ጻፉ ተብሏል እንዴ? አይ ቦሎንጎስ ጁስቴስ ይላል። አይ ቦሎንጎስ ጁስቴስ ማለት ካሜሮን በነበርን ጊዜ መንገዱ እንዴ ወዴት ነው የሚል አይ ቦሎንጎስ ጁስቴስ፣ እሱ አሁን I belong to Jesus ለማለት ነው፣ ወደ እግዚአብሔር ነኝ ለማለት ነው አሉ። ቀጥሎ ደግሞ God is great ይላል። Great አሁን እኔ create አውቃለሁ፣ great አላውቅም በጭራሽ ሰምቼ አላውቅም። አንተ አሁን ምንድነው ተመርቋል፣ አንጠልጥሏል። እንግዲህ የሆነ ነገር መቼ አንጠልጥሏል ምነው በሪባን ውሰዱልኝ፣ በሌላ ነገር ደግሞ ዘንድሮ ሰው አላምንም እኮ። እህታችን ደግሞ thank you 10 ብላ Q፣ ይሄ መሰልጠኗ ነው። በሷ ቱፓክ ግጥም ሲጽፍ አንብባለች። Thank you ከአንድ ተመራቂ ተማሪ አይጠበቅም። በስራ ቤት ገብተህ formally ሰው መምህር ልትሆን ትችላለች፣ እንግሊዝኛ teacher። Thank you ልጄን 10ና Q አስተምረሽው ነይና ልጁም አልፋታውም አንቺም አልቆልሻል። እንዴት ያለ thank you God አለች፣ to God አለች። Thank you to God። To እንግዲህ ሁለት ነው የጻፈችው፣ በ ten ኡ ለምዶባት እኮ ነው። To ለእግዚአብሔር ለማለት ነው። እንግዲህ to ይሄ ፊደል ነው። ወደ ዝነኛው ሰው እመጣለሁ። Only God good me ይላል። እግዚአብሔር ነው ጉድ ያደረገኝ መሰለኝ። ቀላል ጉድ አድርጓል እንዴ!
ይሄን እንኳን ሳጽፍ ቀይ ሪባን አንጠልጥለህ ምን ምንድን ነው የሚያስተምሯችሁ እናንተን? የት ነው የምትማሩት? ምን አድርጉ ነው የሚሏችሁ? ወጥታችሁ ማህበረሰብን አገልግሉ ስትባሉ የእኛን እኮ ማለታቸው ነው። ማህበረሰብ ሌላ ያለ መስሏችሁ ነው እንዴ? ምን አደረግናችሁ እንዴ? Only God አለ good me ምን ለማለት ፈልጎ እንደሆነ ራሱ እኮ ያልገባኝም እኮ። ኧረ ትምህርት ከ I belongs to ዱሴስ ቀጥሎ ሁለቱ ታሪከኛ ሰዎች ናቸው። እና እንደዚህ አይነት ተመራቂዎች እያፈራ ከ100 ተፈታኝ 70ው የመውጫ ፈተናውን እየወደቀ፣ ያውም የጤና ባለሙያ፣ ስንት አይነት መርፌ አቀባብለሽ የምትመጪ ነርስ ገና ጣ ጣ ጣ ስገባ ገና በግራ ይሻላል በቀኙ ምኑ ለምን ትወሰውሻለሽ? ለመውጋት መጀመሪያ ምን አማትኝም እንዴ? Okay፣ እንዴት ነው የሚያደርግህ? ራሴ ዙር ላይቀርልሻል። እንደዚህ አይነት ስራ የምትሰሩን እንደው አመራረቃችሁ፣ ኧረ እኔስ ጉዳት አለብኝ። ግድ የላችሁም። ወደ ቀጣይ ምስላችን ብንሄድ ይሻላል። እና የትምህርት ጥራት እየታሰበበት፣ ክቡራን፣ እየታሰበበት ትምህርት ጥራት ላይ ልጆቻችን ከልጅ ነው የሚጀምረው። የግል ኮሌጅ ማስገባት፣ የግል fancy ትምህርት ቤት ማስገባት አይደለም point ኡ። እንደው የወጣውም ሰው ይገርማል እኮ። ባንክ ገብተህ ሂሳብ ላይ statement ላይ ብር አውጥተህ ሲሰጡ ጨምረው የሚሰጡ ወረቀቱ ላይ የማትበላውን ብር ደግሞ ብቀንስብኝ ይችላል። መጥቼ ባማርር፣ አበሻ ሲያማርር የሚያምርብህ፣ ጨምረህ የማበላውን ብር ምን አድርጉኝ ትላለህ። ለሰሚም ግራ እኮ ነው።